بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን እና ክቡራት ተከታታዮች በሙሉ፣ እንግዲህ እንደሚታወቀው ታላቁ ዓሊማችን፣ ታላቁ አባታችን፣ ታላቁ ወንድማችን፣ ታላቁ አስተማሪያችን ሼኽ እብራሂም ሲራጅ እንግዲህ ወደማይቀርበት ወደ አኸራ ከጥቂት ጊዜዎች በፊት ወደ አኸራ ተጉዘዋልና፣ ያው ሙስሊም እንግዲህ ማንኛውም ነገር ሲያጋጥመው إنا لله وإنا إليه راجعون፣ እኛ የአላህ ነን፣ መመለሻችንም ወደ እሱ ነው። إن الله أخذ አላሁ ስብሓነሁ ወተዓላ የሰው ልጆችን በፈለገው ሰዓት ዱንያ ላይ ያመጣቸውና በፈለገው ሰዓት የጊዜ ኩንትራታቸውን በሚጨርሱ ሰዓት ደግሞ ማንም ሳያድናቸው አስነስቶ ወደ አኸራ ይወስዳቸዋል። እና እንግዲህ ዛሬ አባታችን ትልቁ ዓሊም መካሪያችን ሼኽ እብራሂም ሲራጅ ወደ አኼራ ሄደዋልና ቀደምም ሲሉ ይህንን ኡማ ዱዓ አድርጉልኝ፣ ጸሎት አድርጉልኝ በማለት ነው ያስጠነቀቁትና የሰማን ሁሉ ሙሉ በሙሉ اللهم اغفر له وارحمه፣ ጌታዬ አንተ ማራቸው በማለት ዱዓ ልናደርግላቸው ይገባል። ከዛም በመቀጠል በሪያድ አካባቢ የሚገኙ ወንድሞች ያው ነገ ሰላተል ጀናዛ ዓሱር ላይ ተብሏል። እሱን ተገኝቶ ሰግዶ መቃብር ድረስ ሸኝቶ የቀበረ ሰው ወለሁ ቂራጣን ነው ነቢዩ ዓለይሂ ሰላቱ ወሰላም ያሉት። የታላላቅ ጀበል ኡሑድን የሚያካክል የሁለቱን ጋራዎች ያክል አጅር ነው ያለው ነው ያሉትና ይህንንም ለማድረግና ለመሳተፍ መዘንጋት የለብንም ነው። ከዛም ባሻገር አዩሃል አሒባ፣ ዱንያ እንደምናየው የሰው ልጆችን ድንገት አንስታ ትወስዳለች። እኛስ ምንድነው መሆን ያለብን? ለእንደዚህ አይነቱ ሪህለተል ኹሉድ በምን መልኩ ነው መመዘጋጀት ያለብን በሚል ዙሪያ ትንሽ ልመክራችሁ እፈልጋለሁ። እተቁላህ ዒባደላህ፣ የአላህ ባሪያዎች፣ አላህ ስብሓነሁ ወተዓላን የእንደዚህ አይነቱ ቀን ሳይመጣ ልንፈራው ግድ ይላል። ወተቁ የውመን ቱርጀዑነ ፊህ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ ወደ እኔ የምትመለሱበትን ቀን ከዕለታት አንድ ቀን ሳትወዱ በግድ ተይዛችሁ መመለስ አለና ወደ እኔ የምትመለሱባትን ቀን በደንብ አድርጋችሁ ፍሩ ይላል አላህ ስብሓነሁ ወተዓላ።
ይህ ማለት ለሞት ተዘጋጁ ነው። እሱ የውመ ዩንፈኹ ፊ ሱር ዕለተ ትንሣኤ በሚሆን ሰዓት ታዲያ የቂያማ ቀን ሲሆን ወደ እኔ ሁላችሁም ተነስታችሁ በመሬት ከርስ ውስጥ ያለ ሁሉ ወደ እኔ ትቀርባላችሁ የሥራ ውጤታችሁን ይዛችሁ ይላል አላህ ሱብሓነሁ ወተዓላ። የዛን ሰዓት ታዲያ በሚሆን ጊዜ ወዩብዓሱ መን ፊል ቁቡሪ ወየظሀሩ ልመስቱር፣ የተደበቀው ሁላ ግልጽ የሚሆንበት ቀን፣ በመሬት ከርስ በአፈር ውስጥ የተሸሸገው ነገር ሁሉ የሚወጣበት ቀን ነው ይላል አላህ ሱብሓነሁ ወተዓላ። የውመ ቱብለ ሰራኢሩ ይላል ወቱክሸፉ ደማኢሩ ወየተመየዘ አልበሩ ሚን አልፋጅር። የቂያማ ቀን በሚሆን ሰዓት ታዲያ ዱንያ ላይ እንዲሁ እንደፈለጉ ጨፍሮ ማምለጥ የለምና ዕለተ ትንሣኤ በሚሆን ሰዓት መልካም የሰራና መጥፎው ሰው የሚለይበት ቀን ነው ይለናል አላህ ሱብሓነሁ ወተዓላ። ثم أعلموا أيها الأحبة፣ ወንድሞቼ እህቶቼ፣ ከዛም ልናውቀው የሚገባው ነገር አንድ ነገር አለ። አነ ሁናከ ሐቂቅየተን ወአዩ ሐቂቅያ፣ እዛ ታዲያ የእውነት ሀገር የሚባል አኸራ አለ። ያ የእውነት ሀገር የሚባለው ምን አይነት የእውነት ሀገር ነው? አንድ እውነታዊ የሆነ ነገር አለ የሚጠብቀን። ሐቂቅየቱን ጣለማ ገፈለ ዐንሃ አልኢንሳን፣ እውነቱ ነገር ታዲያ የሰው ልጆች የዘነጉት የሆነው ሞት አለ። ወለሕظቱን ሐሲመቱን ወመሲሩን ወመአል ኢነሃ ለሕظቱን ላቡደ አን ቱላቂኩም። ታዲያ የሆነች ሰከንድ የሆኑ ደቂቃዎች ሊኖሩ ይችላሉ። ሪህለተል ኹሉድ በሚሆን ሰዓት ማንኛችንም የማናመልጥበት፣ ወደ የትም የማናመልጥበት፣ ለማምለጥ ብንፈልግ ባለንበት አካባቢ እና ባለንበት ቦታ አሳዶ የሚደፋን ጎበዝ አለ። ይህ እንደዚህ አይነቱ ታዲያ የእኛን የሚያሳድደን ጀግና አለ ብሎ ከታወቀ ኢላ አይነ ሚን ሃዚሂ ለሕዘት ልመህረቡ፣ እንደዚህ አይነቷን ታዲያ የቅጥበት ሰዓት ማምለጥ የማንችልበትን ሰዓት ወደ የት ነው የምናመልጠው? ከአላህ ሱብሓነሁ ወተዓላ አምልጠን ወደ የት ነው የምንሄደው? ወኢላ አይነ ሚንሃ ልመፈሩ፣ ከዚች ከሞት ታዲያ ወደ የት ነው ማምለጫ? እስኪ ማምለጫ አለ ወይ? ኢለል አማሚ ቱላቂኩም፣ ወደፊት እንሽሽ ብንል ትደርስብናለች እቺ ቀን እቺ ሞት። ወኢለል የሚኒ ቱላቂኩም፣ ወደ ቀኝና አምልጥ ብንል እንደዚሁ ተከትሎን ይመጣል። ወኢለ ሽማሊ ቱላቂኩም፣ ወደ ግራ እናምልጥ ብንል ባለንበት ሞት አሳዶ ይደፋናል። ወኢላ ኢለል አዕላ ኢላ አስፈሊን ቱላቂኩም፣ ወደ ሰማይ እናመልጣለን ብንል ወደ መሬት እንገባለን እንሸሻለን ከሞት ብንል ተከትሎን ይመጣል። ኢለል ወራ ቱላቂኩም፣ እስኪ ወደ ኋላ እናፈግፍግ፣ ትንሽ መኖር እንፈልጋለን፣ አሁን መሄድ አንፈልግም፣ እስኪ ትንሽ እንቀመጥ ብለን በእኛ ምርጫ ምርጫዎችን ብናስቀምጥ ቱላቂኩም ወደ የትም ማምለጥ አንችልም ማለት ነው። ላ ቱምነዑ ሚንሁ ጁኑድ፣ ስልጣን ያላቸው ሁላ ከሞት አይከላከሉም ራሳቸውን። ወታደሩ ሁላ ከሞት አይከላከልም ራሱን። ስንቱ ጉልበተኛ ሁላ ለሰዎች ሲጠቅም የነበረ ሁሉ ሞትን ከራሱ ላይ መከላከል አይቻልም። አዩሃል አሒባ ولا يتحصن منه في حصون። የፈለገ ቢሆን የሰው ልጅ እንደምንም ብሎ ራሱን ከሞት አድናለሁ ቢል መዳን አይችልም። مدرككم أينما كنتم أيها الأحبة፣ በየትም አካባቢ በየትም ቦታ በማንኛውም ሰዓት ሞት አብሮን ነው የሚሄደው፣ ከኛ አይለየንም ማለት ነው። إنه واعظ لا ينطق واعظ صامت። ታዲያ እንደ ሞት መካሪ ማን አለ? ሞት ብሎ ማለት እኮ وكفى بالموت واعظا፣ ከመምከር አንጻር የተነሳ እንደሆነ እኮ እንደ ሞት መካሪ የለም። إنه واعظ لا ينطق፣ የማይናገር መካሪ ነው። አባትህ፣ እናትህ፣ ጓደኛህ፣ ዘመድ አዝማድ እኮ ሲመክርህ እየጮኸብህ አጠፋህ አላጠፋህ ብሎ ነው። ነገር ግን የሞት መካሪነቱ واعظ صامت፣ silent የሆነ መካሪ ነው። أيها الأحبة፣ መቼ እንደሚመጣ ሳያማክረው መጥቶ የሚመክረው ማለት ነው። مدرككم أينما ذهبتم أينما كنتم إنه واعظ لا ينطق واعظ صامت يأخذ الغني والفقير። ይሄ ሞት ታዲያ ሲባል ሀብታሙንም ድሃውንም ሳይወዱ በግዳቸው አንጠልጥሎ አስገድዶ የሚወስድ ነው። رحلة الخلود ን አምጥቶ ጊዜያቸውን በሚጨርሱ ሰዓት። والصحيح والسقيم፣ ጤነኛውንም በሽተኛውንም አስገድዶ የሚወስድ ነው። ታዲያ ሞት ማለት ሰውየው ሽማግሌው ተቀምጦ ወጣቱን ሕፃኑን የሚወስድ ነው። በሽተኛው በጣም የታመመው ተቀምጦ በፈለገ ሰዓት ጤነኛውን ድንገቱን ላፍ አድርጎ የሚወስድ ነው። ወሸሪፉ ወልወዲዕ፣ የተከበረውንም እንደዚሁም ደግሞ ደካማም የሚባለውን ሰው ተዋض ያለውንም እንደዚሁም ደግሞ ደረጃም ያለውን ሰው ጥርግ አድርጎ ይዞ የሚሄድ ነው ይሄ ሞት ማለት። أيها الأحبة። والمقر والجاحد والزاهد والعابد والصغير والكبير والذكر والأنثى፣ ትንሹንም ትልቁንም ሴቱንም ወንዱንም ጾታ ሳይለይ እድሜ ሳይለይ ጊዜ በደረሰ ሰዓት ጨርቄን ማቄን የለም አንጠልጥሎ የሚወስድ ትልቅ እንግዳ ቀጠሮ የሌለው ይሄ ሞት አለብን። ስለዚህ ምን መዘጋጀት አለብን? ኩሉ ነፍሲን አዩሃ አልአሂባ ሰተዙቁሁ ሻአት አም አበት ለዓለኩም ዐረፍቱሙሁ ላ አظኑ አሐደን የጀሃሉሁ አማ ሐቂቅየቱሁ ፈልኩሉ የጀሃሉሃ ኢነሁ ልመውት። እንግዲህ እንደሚታወቀው ማንኛውም ነፍስ ወደደችም ጠላችም ሳትወድ በግዷ ሞትን ትቀምሳለች ማለት ነው። ልታውቁት ይችላል። እያንዳንዱ ሞትን መቼም ሞት እንደሚመጣበት ይዘነጋል ተብሎ አይታሰብም። ነገር ግን የእውነታው ቀን መቼ ነው የሚመጣብን? ይሄ ብቻ ልንዘነጋው እንችላለን። ለዛ ነው አላህ Subhanahu Wa Ta'ala በሱረቱ አል ኢምራን በአንቀጽ 185 ላይ ምንድነው የሚለው? ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያመቲ ፈመን ዙሕዚሐ ዐኒን ናሪ ወኡድኺለል ጀነተ ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታዑል ጉሩር። ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞትን ቀማሽ ነች። የሰውም ልጅም ይሁን እንስሳም ይሁን ሞትን ሳይቀምስ የሚሄድ የለም። ሆኖም ግን ከሞት በኋላ ወኢነማ ትወፈውነ ኡጁረኩም የውመል ቂያመቲ፣ ዕለተ ትንሣኤ በሚሆን ሰዓት ሁላችሁም በሰራችሁ ስራ ትመነዳላችሁ፣ የስራ ውጤታችሁ ይሟላላችኋል ይለናል። ፈመን ዙህዚሃ አኒ ናሪ ወኡድኺለል ጀነተ፣ ታዲያ በሳት ተነጥሮ ሁሉም ፈተና አልፎ ጀነት የገባ ሰው ፈቀድ ፋዝ፣ ትልቁ አሸናፊ ብሎ ማለት እሱ ነው ይላል። ወመል ሐያቱ ዱንያ ኢላ መታዑል ጉሩር፣ የዱንያ ህይወት ታዲያ እንደው የተወሰነች ሰዎች የሚዘናጉባት ህይወት ብትሆን እንጂ አስደሳች የሆነች ህይወት አይደለችም፣ የተሟላች አይደለችም ማለት ነው። አዩሃል አሒባ አልመውት መልመውቱ ኢኽዋኒ ወአኽዋቲ፣ ሞት ብሎ ማለት ሞት ማን ነው? አምሩን ኩባር ወከእሱን ዩዳሩ ፊመን አቃም ወሳር። ሞት የሚባለው ታዲያ የማይቀር ለማንም ትልቅ የሆነ የማይቀር ጉዳይ፣ ቆሞ በሚሄዱ ፍጡሮች ሁሉ ዘዋሪ የሆነ ድንገቱን ከተፍ የሚል እንግዳ ነው ማለት ነው። የኽሩጁ ሳሒበሁ ኢለል ጀነቲ አው ኢለ ናር። ሞት ታዲያ በሱ ላይ የሚሳፈረውን የእሱን ሩህ የሚያወጣውን ሰው ሞት የሚባለው ጀግና መጥቶ ነው ባለቤቱን የሰው ልጆችን ወደ ጀነትም ሆነ ወደ ጀሃነምም ሆነ የሚረማመዱበት ከሞት በኋላ ነው። አዩሃል አሕባ ما زال لأهل اللذات مكدرا፣ ሰዎች ዱንያ ጣፍጣቸው እያሉ ደስ እያላቸው እያሉ ድንገት ይመጣና ያንን የሚጣፍጠውን ነገር ያበላሽባቸዋል። ወሊአስሓቢ العقول ሙገይረን ወሙሐይረን፣ ስንት ያስባሉ ስንት ያውቃሉ የሚባሉትን ደግሞ ድንገቱን ይመጣና ያን የሚያውቀውን ጭንቅላታቸውን፣ ትምህርታቸውን፣ እውቀታቸውን በደቂቃ ዜሮ የሚያደርግ ጎበዝ ነው ማለት ነው። ወሊአርባቢል ቁሉቢ عن الرغبة فيما سوى الله زاجرا كيف ووراءه قبر وحساب وسؤال وجواب ومن بعده يوم تدهش فيه الألباب فيعدم فيه الجواب። ታዲያ ለእንደዚህ አይነቱ ሞት ምን አይነት የሆነ ዝግጁነትን ተዘጋጅተናል? አዩሃል አሂባ ከአላህ ሱብሓነሁ ወተዓላ ውጭ ያለ ሁሉም ወደ አላህ ፈላጊ የሚሆንበት ቀን፣ ምን የመሰለ ጠባብ የሆነ ቀን፣ ምን የመሰለ ጠባብ የሆነ ቀብር፣ እንዴት አለ ሂሳብ፣ እንዴት አለ ጥያቄና መልስ፣ ሰዎች የሚደናገጡበት፣ በሚጠየቁ ሰዓት ጥያቄው ሁሉ የሚጠፋባቸው፣ መልስ የሚባለው ከልባችን የሚጠፋበት ቀን ይሄ ቀን አለ። ሞት ይሄን ጉድ ይዞብን ይመጣል። ሞት በሚመጣ ሰዓት ታዲያ ዝም ብሎ አይደለም። አሰከራት ሰከራተል መውት አለ። ማ አድራኩም መሰከራት፣ ይሄ ሰከራተል መውት ታዲያ ማለት ስለሱ ምንም የምታውቁን ነገር አላችሁ? አና ሚንሃ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የነብዩ ዐለይሂ ሰላቱ ወሰላም በጣም ተቸግረውበት ነበር ሰከረተል መውትን። ጣረሞት የሚባለው እንደ ቀላል የምናየው አይደለም እኮ አዩሃል አሒባ።
فكان يقول النبي عليه الصلاة والسلام عند موته لا إله إلا الله إن للموت لسكرات። لا إله إلا الله ከአንተ ውጭ አምላክ የሌለ የሆንከው ጌታ إن للموت لسكرات ይህ ሞት ብሎ ማለት ራስን የሚያስት መስከር ነው ይሉ ነበር ነብዩ ዓለይሂ ሰላቱ ወሰላም። اللهم ጌታ ሆይ هون علينا سكرات الموت የጣረ ሞትን አደገኝነት እባክህ አቅልልን ይሉ ነበር። سكرات وأي سكرات ምን አይነት ነው የሰከራተል መውት? يقول العلماء كل سكرة منها أشد من 1000 ضربة بالسيف። ዑለማዎች ምን ይላሉ ታዲያ? ሰከራተል መውት ብሎ ማለት በ1000 ሰይፍ ከመወጋት ከመመታት የበለጠ ነው ስቃው ይሉ ነበር ዑለማዎች። ይሄ ከሆነ በኋላ አዩሃ الأحبة فيه ملك الموت መለከል መውት ይመጣል። ማ መለከል መውት? ይሄ መለከል መውት የሚባለው ታዲያ ማን ነው? አዱንያ በይነ የደይህ كالمائدة بين يدي الرجل يمد يده إلى ما شاء منها بأمر الله فيأكله وإن له لأعوانا ما يعلم عددهم إلا الله። ታዲያ የመለከል መውት የሚባለው አንድ ሰው የራሱ ንብረት በእጁ እንዳለ ያክል እንደዛ ነው። ዱንያ በሱ በመለከል መውት እጅ ቁጥጥር ነች፣ የማንኛውም ሰው ሩህ ማለት ነው። አላህ Subhanahu Wa Ta'ala እሱ በፈቀደለት ሰዓት የፈለገውን አላህ የፈቀደለትን መርጦ የሚወስድ ነው ማለት ነው። የሚያግዙትም አሉ። ቁጥራቸውን ስንት እንደሆኑ ከአላህ Subhanahu Wa Ta'ala ውጭ ማንም አያውቃቸውም። ከአላህ ውጭ ማንም ሊያውቅ አይችልም። ለይሰ ሚንሁም መለኩን ኢላ ለው አዚነ አላሁ ለሁ አን የልተቂመ السماوات السبع والأراضين في لقمة واحدة لفعله فلا إله إلا الله من لحظة حاسمة። ምን የሚገርም ነገር ነው! አላህ Subhanahu Wa Ta'ala አንሳ ብሎ ከፈቀደው አንድ ጊዜ አጥፋ ብሎ ከፈቀደለት በመሬትና በሰማይ የሚገኙ ነገሮችን ሁላ በደቂቃ አንድ ጊዜ ማውደም የሚችል መላእክቶች አሉ አላህ Subhanahu Wa Ta'ala። لو لم تعتقل الألسنة وتخدر الأجسام وقت الإحضار لما مات أحد إلا في شعف الجبال ألما ولصاح الميت ومن شدة ما يعاني حتى تندك عليه جدران الغرفة التي هو فيها ما استطاع أن يحضر ميتا أحدا. فنسأل الله العافية والسلامة وأن يهون علينا السكرات። ምላስ አይናገርም እንጂ ሰከራተል መውት በሚመጣ ሰዓት ያለበት የሚኖርበት ክፍል ይጠበው ነበር። የሰከራተል መውትን ጥናቱንና ኃያልነቱን ቢነገር ያለበትን አካባቢ ያንቀጠቅጥ ነበር። አላህ Subhanahu Wa Ta'ala ሑስነል ኻቲማና ሰከራተል መውትን አላህ ያግራልን ማለት አለብን። روي عن الحسن أنه قال روي أحد الصالحين بعد موته فقيل له كيف وجدت طعم الموت تبال عندنا قال أواه أواه وجدته والله شديدا ሞት የሚባለው ነገር ቀላል አይደለም። والذي لا إله إلا هو لهو أشد من الطبخ في القدور والقطع بالمناشر። ሞት የሚባለው ነገርማ በብረት ድስት ከመጠበስ የበለጠ፣ በመጋዝ ከመቆረጥ የበለጠ። أقبل ملك الموت نحو حتى استل الروح፣ ሩህ እስከምትወጣ ድረስ من كل عضو مني፣ ከሰውነት ጀምሮ አጠቃላይ ሩህ እስከምትወጣ ድረስ መለከል መውት ይመጣል አለ። فلو أني طبخت في القدور 70 مرة لكان أهون علي ብሎ አለ ይባላል። 70 ጊዜ በብረት ድስት ብቀቀልና ብንፈቀፈቅ ይቀለኝ ነበር ከአንድ ጊዜ ሰከራተል መውት ነው ያለው። أحبتي في الله። ታዲያ ወንድሞቼ እህቶቼ፣ كفى بالموت طامة وما بعد الموت أطم أعظم። እንደ ሞት ታዲያ አሸባሪና ታላቅ የሆነ አስፈሪ ምን አለ? ويرى آخر في المنام፣ ሌላው እንደዚሁ በህልሙ ያያል። فيقال له كيف وجدت نفسك ساعة الاحتضار፣ እንደ የሞትክ ጊዜ እንደው ራስህን እንዴት አገኘህ፣ እንዴት ምን ተሰማህ ተብሎ ሲጠየቅ قال كعصفور في مقلاة لا يموت فيستريح ولا ينجو فيطير። ሱብሓነላህ እንደዚህ ነበር ያለው ማለት ነው። ልክ እንደ አንድ በራሪ የሆነ ነገር ውስጥ ሆኖ እንዳያመልጥ የተያዘ እንዳይበር የተያዘ እንደዛ ብሎ ይመልስ ነበር። أيها الأحبة فالله المستعان على تلك اللحظات واللهم هون علينا السكرات። አላህ سبحانه وتعالى ይችን ጊዜ በቀላል ሁኔታ አላህ ያሳልፈን ብሎ ዱዓ ማድረግ ነው። اللهم هون علينا السكرات፣ ጻረ ሞትን አላህ سبحانه وتعالى ያግራልን። ወጀዐልሃ ለና ከፋራት፣ የወንጀላችን ደግሞ መጠረጊያ መታበሻ የወንጀላችን መቀነሻ አላህ ያድርግልን። ወአኺር ልሙዓናት፣ የመጨረሻ ፈተና ሰከራተል መውትን ብቻ አላህ ያድርግልን። ከዛ በኋላ ፈተና አያጋጥምን። وهي كذلك بإذن الله للمؤمنين والمؤمنات ولغيرهم بداية المعاناة። የሰው ልጆች በመጀመሪያ ጊዜ የሚፈተኑት ሰከራተል መውት ላይ ነው። أيها الأحبة عباد الله፣ የአላህ ባሪያዎች ወንድሞች እህቶች፣ وفي تلك اللحظات الحرجة ينقسم الناس إلى فرقين شقي وسعيد فريق سعداء። ታዲያ በዚች ጊዜ ሞት የሚባለው ነገር ከመጣ በኋላ የሰው ልጆች ለሁለት የሚከፈሉባት ጊዜ ነች። ሸቅዩ ወሰዒድ፣ አንዱ እንደዚሁ መልካም፣ አንዱ ጠማማ መልካም ያልሆነ እድለቢስ፣ ሌላው ደግሞ እድለ ጥሩ ተብሎ የሚለያዩበት ቀን ነች ማለት ነው። ሰው ግማሻቸው ሌላው ክፍል ደግሞ የሚደሰትበት ቀን ነው። አዩሃል አሒባ ተተነዘሉ ዐለይሂሙል መላኢከቱ አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀነቲ አለቲ ኩንቱም ቱዓዱን ነህኑ አውሊያኡኩም ፊል ሐያቲ ዱንያ ወፊል አኺረቲ ወለኩም ፊሃ ማ ተሽተሂ አንፉሱኩም ወለኩም ፊሃ ማ ተደዑን ኑዙለን ሚን ገፉር ረሒም የሚልበት ቀን ነው ለባሪያዎች አላህ ስብሓነሁ ወተዓላ። ለትክክለኛ አማኞች ምን ይላል? ተተነዘሉ ዐለይሂሙል መላኢከቱ፣ መላኢካዎች በእነሱ ላይ ይወርዳሉ ይመጣሉ ሩሓቸውን ለመውሰድ። ነገር ግን አላ ተኻፉ፣ ምንም አይነት ፍራቻ የለም። ከአላህ ጋር ግንኙነታቸውን ያስተካከሉ በሰላም ይጓዟታል። ወአብሽሩ ቢልጀነቲ አለቲ ኩንቱም ቱዓዱን፣ ዱንያ ላይ ሆናችሁ ጀነት አላችሁ እኮ ጀነት ትገባላችሁ እየተባለ ስለተነገረው ጀነት አብሽሩ፣ ቀጠሮ ስለተያዛላችሁ ጀነት አለ ትገባላችሁ ይላችኋል ሙእሚኖችን። ነህኑ አውሊያኡኩም ፊል ሐያቲ ዱንያ ወፊል አኺራ፣ በሁለቱም በዱንያም በአኺራም እኛ የእናንተ ኃላፊዎችና የእናንተ ዋቢዎች ነን ይላል። በጀነት ከገባችሁ በኋላ ታዲያ ወለኩም ፊሃ ማ ተሽተሂ አንፉሱኩም፣ እንደው በልባችሁ ውል ብሎ የማያውቀው መልካሙን ነገር ሁሉ እንለግሳችኋለን። ወለኩም ፊሃ ማ ተደዑን፣ ቃል የተገባላችሁን ነገር ሁሉ ታገኛላችሁ፣ እንሰጣችኋለን ይላል አላህ ሱብሓነሁ ወተዓላ። የታዳ ከየት ነው? نزلا من غفور رحيم፣ ከአላህ ሱብሓነሁ ወተዓላ ማሪና አዛኝ ከሆነው ጌታ የሆነ ጸጋ ነው ይላል በሱረቱ ፉሲለት ከአንቀጽ 30 ጀምሮ እስከ 32 ባለው። አዩሃል አሂባ፣ ታዲያ ለእንደዚህ አይነቱ ሞት መዘጋጀት መቻል አለብን። ዑለማዎች፣ መሻይኾች፣ ታላላቆች አባቶቻችን፣ ወንድሞቻችን፣ እናቶቻችን እንደምታዋቸው ድንገቱን እየሄዱ ነው። ሃሄ አስማ ቢንት ዑመይስ ረዲየላሁ ዐንሃ ተቁሉ ከማ ሩዊየ ዐንሃ፣ አስማ ቢንት ዑመይስ የተባለችው ስራዋን አላህ ይውደድላትና ተሷ ተይዞ እንደተወራው ኢና ለነዑድ ዓለይ ረዲየላሁ ዐንህ በዕደማ ضረበሁ እብኑ ልሙልጅም የተባለው ሰውዬ ዐለይህ ሚን አላህ ማ የስተሒቅ ኢዘን ቢዐለይ يشهق شهقة فيغمي عليه ثم يفيق وهو يقول مرحبا مرحبا ይሉ ነበር ዓልይ ይላሉ። الحمد لله الذي صدقنا وعده፣ ቀጠሮውን እውነት ያደረገልን ጌታ ምስጋናው ለሱ ይገባ ብለው ሞትን ይቀበሉ ነበር። ወአውረሰነ الጀነተ፣ ጀነትን ያስረከበን የሆነ ጌታ ይሉ ነበር። الحمد لله الذي أذهب عنا الحزن፣ እንደው ሐዘን የተባለን ያስወገደልን ጌታ። لمثل هذا فليعمل العاملون፣ ለእንደዚህ አይነቱ ቀን ታዲያ ጀነት የጀነት ባለቤት ለመሆን ሰራተኞች ይስሩ፣ ይዘጋጁ። ወልየተናፈስ ልሙተናፊሱን፣ ተሽቀዳዳሚዎች ይሽቀዳደሙ። ፊሃ ለሃ ሚን መውዒዘትን ወመሲርን ለው ዋፈቀት ሚን አልቁሉብ ሐያተን ሚን ظፍሪ ቢተዋቢላሂ من ظفر بثواب الله فكأنه لم يصب في دنياه። እና አላህ ስብሓነሁ ወተዓላን የምንፈራ ከሆነ ምንም ነገር ችግር አያጋጥመንም፣ ለሞትም አንፈራም። ወስማዕ መዒ لسعيد بن جبير رضي الله عنه، سعيد بن جبير يوم يروي لنا قصة صحيحة متواترة كما قال الذهبي في سيرته، فيقول: لما مات ابن عباس ይላሉ سعيد بن جبير رضي الله عنه بالطائف جاء طائر لم ير على خلقته مثله፣ አንድ በራሪ መጣና እሱን የሚመስል ፍጡር የያዘ በራሪ ታይቶም አይታወቅም ይላሉ። እና ፈደኸለ ነዕሸሁ ثم يخرج منه فلما دفن إذا على شفير القبر تال يتلو لا يرى፣ እንደተቀበሩ የሚያነባለ ቁርአንን የሚቀራ አይታይም ጭራሽ ይላሉ። እና أيها الأحبة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي ነበር። فيا لها من خاتمة ويا لها من مصير፣ ምን አይነት መጨረሻ ምን አይነት ጉዞ ነው የሚጠብቀን? أيها الأحبة والخير في الأمة يستمر ولن تنعدم الأمة خيرا። እንግዲህ ዑለማዎች መሻይኾች ይሞታሉ። ነገር ግን ሆኖም በኡማው ውስጥ ገና ኸይር አለ፣ መልካም ነገር ሁሉ አላለቀም። فاسمع ثالثة إذا هذا الحديث الذي ذكره صاحب كتاب يا ليت قومي يعلمون، يقول حفظه الله وعافاه: كان هناك رجل صالح من أهل الطائف عابد فاضل፣ በጣም አላህን የሚገዛ ነበረ። نزل مع بعض أصحابه إلى مكة محرما ودخلوا الحرم بعد أن انتهت صلاة العشاء فتقدم ليصلي بهم وهو محرم قد خرج الله جل وعلا، قرأ سورة الضحى، فلما بلغ قول الله عز وجل وللآخرة خير لك من الأولى شهق وبكى وأبكى.
በጣም በኃይለኛው አድርጎ አለቀሰ። ولسوف وللآخرة خير لك من الأولى፣ ከዚች ከማትረባ ከዱንያ አገር አኼራ የመጨረሻይቱ አገር ይበልጣል እኮ የሚለው አያ በሚደርስ ሰዓት ሰውየው እንደው እያስካካ ያለቅስ ጀመር። ሰዎችንም አስለቀሰ። فلما قرأ أيها الأحبة ولسوف يعطيك ربك فترضى የሚለውን የቀራ ጊዜ ترنح قليلا ትንሽ ጸጥ አለና ثم سقط ميتا ወዲያውኑ ሩሁ ሄደች። فعليه رحمة الله ليبعث يوم القيامة بإذن الله مصليا فمن مات على شيء بعث عليه كما ورد عن المصطفى صلى الله عليه وسلم። ከነቢዩ عليه الصلاة والسلام እንዳሉት አንድ ሰው በሞተበት ላይ ይቀሰቀሳል እንዳሉት ሙእሚን በዚህ መልኩ ይሞታል፣ ይሄዳል። አላህ Subhanahu Wa Ta'ala ኻቲማችንን ያሳምረው ማለት ነው። ወአኸር يقضي حياته مؤذنا يهتف بالتوحيد كل يوم وليلة 5 مرات ويؤذن يوما من الأيام ثم يشرع ليقيم الصلاة ولما انتصف في إقامة الصلاة سقط ميتا فعليه رحمة الله። ሌላው ደግሞ አዛን እያደረገ በጧት በማታ የአላህ Subhanahu Wa Ta'ala ተውሂድ በቀን 5 ጊዜ አሽሃዱ አን ላ ኢላሃ ኢለላህ እያለ እንደዚሁም ይሄም ደግሞ አዛን ካለ በኋላ ኢቃም ሊል ባለ ሰዓት ለኢቃማ እንደተዘጋጀ ኢቃማ አደርጋለሁ ሲል በዛው ላይ ይሄው ደግሞ ሞተ ማለት ነው። سنوات يؤذن ثم يجيب داعي الله مؤذنا። ተመልከቱት እንግዲህ ብዙ ጊዜዎችን አላህን አዛን እያለ ወደ አላህ Subhanahu Wa Ta'ala ኑ ቶሎ እያለ አዛን የሚጣራ ሰው መጨረሻ ላይ ህይወቱ አዛን ላይ አዛን እያደረገ ሲሆን የጌታውን ጥሪ ደግሞ አዛው እሱ በጌታ ጥሪ ላይ ሆኖ የጌታው ጥሪ ሲመጣ ደግሞ በጌታው ጥሪ ተሰናብቶ ተቀብሎ ይሄዳል ሞትን። ሊዩብዓሰ የውመል ቂያማ ሚን አጥወል ናስ አዕናቀን። ታዲያ ባዛን ላይ በዚህ ሁኔታ ሆኖ የሞተ ሰው ነገ የውመል ቂያማ አንገቱ ከማንኛቸውም ረጅም በሆነ ሰዓት ሆኖ አንገቱ ይቀሰቀሳል። ፈረሕመቱላሂ ዐለይሂ። አዛን የሚያደርግ በዚህ ሁኔታ የሞተ ደግሞ እንደዚህ ነው ደረጃው። አላህ ይዘንልን። ያ ለሃ ሚን ኸዋቲምን ጠይባ መላኢከቱን ቢዩዱል ወጅሂ የተቀደሙሁም መለኩል መውት ዩኻጢቡ ቲልከ አልአርዋህ ጠይባ። ምን አይነት ጥሩ ዕድል ነው ታዲያ! የሙእሚኖች ሩህ አወጣጥ እንዴት ነው ደስ የሚለው! መላኢካዎች ይመጣሉ፣ ነጭ ጨርቅን ይዘው ይመጣሉ። ፊታቸው የሚያበራ መለከል መውት ተፊት ያስቀድማቸውና አናግሩ ይባላሉ። اخرج إلى مغفرة من الله ورضوان፣ ወደ አላህ Subhanahu Wa Ta'ala ማርታና ውዴታ ውጪ። ورب راض غير غضبان፣ በአንቺ ላይ ባልተቆጣ በአንቺ ላይ በአንቺን የወደደ ወደ ሆነው ጌታሽ ውጪ ትባላለች። فتخرج የዛን ሰዓት ሩህ ትወጣለች። تسيل كما تسيل القطرة من فم السقاء። ለምሳሌ አንድ ውሃው ካለቀ በኋላ ሃይላንድን እንደዚህ አፉን ከፍተው ሲያንጠበጥቡት የተረፈው ውሃ እየታንታለለ እንደሚወርደው ምንም ሳይሰማት ሙእሚን የሆነ ሰው ሩህ በዛ ሁኔቱ ትወጣለች ማለት ነው። ወቱፍተሁ ለሃ አብዋቡ ሰማይ፣ ከዛ የሰባቱም ሰማይ በሮች ይከፈቱላታል። ያ ከሆነ በኋላ አዩሃ አልአሕባ ወቱሕመሉ الጀናዘቱ ዐለ አልአክታፊ ወሄ ተሲሁ ወተቁሉ ቀድሙኒ ቀድሙኒ፣ ቶሎ ብላችሁ ውሰዱኝ፣ ቶሎ ብላችሁ ውሰዱኝ እያለች ትጮኻለች በሰዎች ትከሻ ላይ እንዳለች። ከዛም በኋላ አዩሃ አልአሕባ ቱሳሉ ፈቱጂቡ ወቱስቢቱ ፈዩፍረሹ ለሃ ሚን አልጀነቲ፣ ከጀነት ተመጥቶ መቃብር ውስጥ እንዳይሁ ይጎዘጎዝላታል። ወዩፍተሕ ለሃ ባቡን ኢለል ጀና፣ ወደ ጀነት የሚያገናኝ በር ይከፈትላታል። ቀድ እስተራሐት የዛን ሰዓት ሚን ተዓቢ ሃዚህ ዳር፣ እዚች ዱንያ ላይ ካለች ድካምና ፈተና አረፈች ማለት ነው የአንድ ሙእሚን ሩህ ማለት ነው። ወኢላ ራሐትን አበድያ في دار القرار ወደ መጨረሻው አገር ታዳ የመጨረሻው ረሃን ታገኛለች ማለት ነው። أيها الأحبة وفريق آخر في تلك الساعة يشقي حسب أن الحياة عبث ولهو ولعب وإذا به يعاني أول المعاناة نزلت عليه ملائكة السود። በዚህ ተቃራኒው ደግሞ አላህ سبحانه وتعالى ጥሩ መላኢካ ጥሩ حسن الخاتمة ደግሞ ያልገጠመው ጥቁር ፊታቸው ጥቁር የሆኑ መላኢካዎች ይመጡበታል። يقدمهم ملك الموت፣ መለከል መውት እንደገና ያስቀድማቸውና ያመጣቸዋል። نعوذ بالله من ختام السوء፣ ተመጥፎ ህይወት መጨረሻ በአላህ እንጠበቃለን። وساعة السوء ከመጥፎ ሰዓት በአላህ ይጠብቀን ማለት ነው። يقول እነዛ መላኢካዎች ይመጡና أيتها النفس الخبيثة፣ አንቺ ዱንያ ላይ ማንም የማይወድሽ ነፍስ፣ ሰዎችን አዛ የምታደርጊ፣ ሰዎችን የምትረብሺ፣ ለሰዎች የማትመቺ፣ ለጌታሽ የማትመቺ የሆንሽ ነፍስ اخرجي ውጪ ሳትወጂ በግድሽ إلى سخط من الله ወደ አላህ ከአላህ سبحانه وتعالى ከሚመጣው ወደሚመጣው ቁጣ ውጪ፣ وغضب ወደ አላህ سبحانه وتعالى ቁጣ ውጪ፣ የአላህ ቁጣ ነው የሚጠብቅሽ ትባላለች። የዛ ሰዓት فتنزع نزعا እኔ አልወጣም ይሄን ሰው ለቅቄ ዱንያ ለቅቄ አልሄድም ትላለች። ምክንያቱም ሄዳም የሚያስደስታት ነገር የለምና ወደ የት ነው የምሄደው ትላለች። فتنزع نزعا እንደው በኃይለኛው ተደርጋ ምንችክ አድርገው መላኢካዎች ያወጧታል። بعد أن تتفرق في الجسد ከሰውነት እስከምትለይ ድረስ መንትገው ያዋጧታል። أيها الأحبة ከጀሰድ ከተለያየች በኋላ ثم ترفع ከዛ ወደ ሰማይ ትነሳለች። ነገር ግን ይሁን እንጂ فلا تفتح لها أبواب السماء የሰማይ በሮች በዋዛ አይከፈቱላትም። تحمل الجنازة على الأكتاف ጀናዛ ደግሞ አስክሬኑ ደግሞ በሰዎች ትከሻ ተሸክመውት ወደ መቃብር ይሄዳሉ። የዚህን ሰዓት وهي تصيح ሩህ ደግሞ ትጮሃለች ማለት ነው። يا ويلها أين تذهبون بها ምን ይበቃታል? ምንድነው የሚበቃኝ? ወደ የት ነው የምትወስዱኝ ትላለች። ثم تسأل فلا تجيب በምትጠየቅ ሰዓት ምንም አይነት ጥያቄ ነኪርና ሙንከር ሲያቀርቡላት መልስ የላትም። የዚህን ሰዓት فيفرش لها من النار ከጀሃነም እሳት የመጣ ምንጣፍ ይነጠፍላታል። ويفتح لها باب إلى النار መስኮት እንደ መስኮት በር ይከፈትላታል፣ የጀሃነምን በር የሚያሳይ። فنعوذ بالله من النار ومن سوء الختام ومن غضب الجبار። አላህ سبحانه وتعالى ይጠብቀንና ይሄ ሞት የሚባል ነገር እንደዚህ ነው፣ እንደ ቀላል አይደለም። ذكر صاحب قصص السعداء والأشقياء أنه وقع حادث في مدينة على الطريق السريع لثلاثة من الشباب كانوا يستقلون سيارة واحدة، توفي اثنتان منهما في حال وبقي ثالث في آخر رمق. يقول له رجل المرور الذي حضر الحادث قل لا إله إلا الله። ሶስት የማስታውሳቸው ወጣቶች ነበሩ። በመኪና ሲሄዱ ድንገት ተገለበጡና የሞት አደጋው ደረሰባቸው በአንድ መኪና ሲሄዱ። የዛን ሰዓት ሁለቱ ወዲያውኑ ሩሃቸው ወጣ፣ አንድ ብቻ ቀረ። ሰከራተል መውት ላይ አንዱ ብቻ ቀረና የትራፊክ የሚያስከብረው ሰው መጣና ምን አለው? እሱ አደጋው ላይ ወዲያውኑ የደረሰው قل لا إله إلا الله لا إله إلا الله በል ብሎ አለው። فأخذ يحكي عنه نفسه ራሱን ያወራ ጀመረ ሰውየው። ويقول أنا في سقر أنا في سقر ይል ጀመር። እኔ ሰቀር ውስጥ ነኝ ይል ጀመር። أنا في سقر ይል ጀመር። አሁንም ሰቀር ውስጥ ጀሃነም ገብቻለሁ እያለ ይችሉ እየለፈለፈ حسن الخاتمة ን አጥቶ حتى مات على ذلك በዚህ ሁኔታ ላይ ሩሁ ያለፈ ሰው ባይገርማችሁ አጋጥሞኛል። فلا إله إلا الله رجل المرور يسأل ويقول ما هي سقر። ያ ሰውየው ታዲያ ምን ይለዋል? ሰቀር ሰቀር የምትለው ምንድን ነው ብሎ ተራፊኩ ሲጠይቀው فوجد الجواب في كتاب الله عز وجل። ወዳውኑ ሰውየው ታዲያ ራሱን ጠየቀና መልሱን አገኘ። ሰቀር ሰቀር የሚለው መልስ አወቀ ሰውየውና በኋላ ላይ ለካ ይሄማ በሱረቱል ሙደሲር ከአንቀጽ 42 ጀምሮ እስከ 43 ባለው አያት ላይ ما سلككم في سقر፣ እንደዚህ አይነት ሰቀር የሚባለው ጀሃነም ውስጥ ምን አስገባችሁ ይባላሉ። قالوا لم نك من المصلين፣ እኛ እኮ በትክክል ለጌታችን አንሰግድም፣ ጌታችንን አናመልክም ነበረ ብለው መልሳቸው ይሆናል። ሰቀር وما أدراك ما سقر لا تبقي ولا تذر لواحة للبشر نسأل الله العافية والسلامة። عباد الله፣ የአላህ ባሪያዎች ወንድሞቼ እህቶቼ፣ فريقان لا ثالث لهما፣ ሁለት የሰው ልጆች ለሁለት ነገር ብቻ ለሁለት ብቻ ይከፈላሉ፣ ሶስተኛ የለም። شقي وسعيد፣ አንዱ እድለ ቢስ አንዱ እድለ ጥሩ ሆነው ይከፈላሉ። فريق في الجنة وفريق في السعير። ሸቅይ የተባለው ወደ ጀሃነም ሲወርድ፣ ሰዒድ የተባለው ደግሞ ወደ ጀነት ይወርዳል ማለት ነው። አላህ የጀነት ሰዎች አደርገንና ألا ترون፣ ይሄ ታዲያ እንደዚህ አይነቱ ቀን እያለብን አትመለከቱም? ألا تتفكرون ألا تنظرون፣ አታስቡም፣ አትመለከቱም? تشيعون في كل يوم غاديا إلى الله፣ በየቀኑ ታዲያ በመካከላችን ሰዎች በሚሞቱ ሰዓት በአንድ ቀን ለሁለት ቀን እየየው እየየው ብለን ከውስጣችን አብረው ኖረው አብረው በልተው ስንት ጊዜን አሳልፈው በየቀኑ ስንሸኛቸው ይሄ አያሳዝንም? قد قضى نحبه وانقضى أجله حتى تغيبه في صدع من الأرض፣ ማንም ይደርስለታል በማይባል ባዶ ሜዳ ላይ ወስደን ጥለናቸው ስንመጣ ይሄ አያሳዝንም? خلع الأسباب وترك الأحباب፣ ምክንያት የተባለው ሁሉ እርግፍ አድርጎ ይሄዳል። ገንዘቡን ጥሎ ይሄዳል። ጓደኞቹን ሁሉ ጥሎ ይሄዳል። خلع الأسباب وترك الأحباب وسكن التراب وواجه الحساب وانتهى عمله وأجله تبعه أهله وماله وعمله فرجع الأهل والمال وبقي العمل። ታዲያ እንደዚህ በሚሆን ሰዓት أيها الأحبة ጓደኞቹም ይተውታል። የሚኖርበት ምን የመሰለውን ቪላ ለቆ ምን የመሰለውን ፍራሽ አፈር ላይ ይሆናል የሚተኛው። ሂሳቡን ዳር ዱንያ ላይ ሲሰራት የነበረችው ሂሳብ ጋር ይገናኛል። ዱንያ ላይ ያለው ተስፋ ተሟጦ አለቀ፣ አጀሉ አለቀ። ስራውና ቤተሰቡና ገንዘቡ ተከተሉት። ስራው ሶስት ሆነው ተከተሉት። ፈረጃ አልአህሉ ወልማሉ ወበቂል ዐመል። ሁለቱ ታዲያ ዘመዶቹ ሶስቱም አብረው ከሄዱ በኋላ፣ ሁሉም አብረው ከሄዱ በኋላ አንድ ነገር ብቻ ሲቀር መቃብር አፋፍ ላይ በሚደርሱ ሰዓት እኛ እስከዚህ በኋላ ተከትለን መሄድ አንችልም፣ እኛ እንፈራለን። ከዚህ በኋላ አንተ ብቻህን ሞክረው እንጂ እኛ ይሄን ሁሉ ተከትለን እዚህ ውስጥ አንገባም በማለት ራሳቸውን ወደ ኋላ በመጎተት ልጁ፣ አባቱ፣ እናቱ፣ ዘመድ አዝማዶቹ ጥለውት ገንዘቡ አብሮት አይገባም፣ ይመለሳል። ወበቂል ዐመሉ ፊህ፣ አብሮ ተከትሎት የሚገባው ምን ብቻ ይሆናል? መልካሙ ስራ ብቻ ይሆናል። አዩሃል አሂባ፣ ታዲያ እንዲህ አይነቱ ሰው፣ ሞት የመጣበት ሰው፣ የሞት አደጋ የደረሰበት ሰው ፋረቀ አልአሂባ ወልጂራን፣ ወዳጆቹን፣ ጓደኞቹን፣ ጎረቤቶቹን ተለይቶ ሄደ ማለት ነው። ሀጀረሁ አልአስሓብ ወልኺላን፣ ጓደኞቹ ዘመድ አዝማድ ሁሉ ይረሱታል ከሁለት ቀን ከሶስት ቀን በኋላ። ما كأنه برح يوما ولا ضحك ولا أنسى يوما ما ارتهن بعمله فصار فقيرا إلى ما قدم غنيا عما ترك። እንግዲህ ተመልከቱት፣ ይሄ ነው የሞት ነገር። ከሰዎች ጋር አብሮ እንዳላወራ፣ አብሮ እንዳልተጫወተ፣ ከሰዎች ጋር አብሮ እንዳልተደሰተ በአንድ ቀን ይረሳል። ክብረቱንም ጥሎ ሁሉንም ሄዶ በአንድ ቀን ይረሳል ማለት ነው። ጀመዑ ፈማ አከሉ አለዚ ጀመዑ ወበነው መሳኪነሁም ወማ ሰከኑ። አዩሃ አልአሕባ፣ እንደሚታወቀው ይሄ ነው የሰው ልጆች ጀመዑ ፈማ አከሉ፣ ገንዘብን ይሰበስባሉ፣ ነገር ግን ሳይበሉት ይሄዳሉ ያን የሰበሰቡትን። ወበኑ መሳኪነሁም፣ وما سكنوا። ነገር ግን أيها الأحبة የሰው ልጆች ስንት ዓመታትን ደክመው ለፍተው ቤታቸውን፣ ንብረታቸውን፣ መኖሪያ ቤት ስንት ቪላ ይገነባሉ። አንድ ቀን ሳይኖሩበት ይሄዳሉ። فكأنهم كانوا بها ظعنا لما استراحوا ساعة طعنوا፣ ድንገቱን ጥለውት ይሄዳሉ። ولذلك ስለዚህ أيها الأحبة كان الرسول صلى الله عليه وسلم ነቢዩ عليه الصلاة والسلام ነበሩ أرحم الناس بالأموات የሞቱ ሰዎችን በጣም ያዝኑላቸው ነበር። يقول عوف بن مالك صلى بنا رسول الله صلى الله عليه وسلم على جنازة رجل من الأنصار። ዐውፍ ብን ማሊክ ምን ይላሉ? ነቢዩ عليه الصلاة والسلام አንድ ከአንሷር በሆነ አስክሬን ላይ በጀናዛ በሞተ ሰው ላይ ሰገዱ፣ صلاة الجنازة ይላል። يقول فتخطيت الصفوف حتى اقتربت منهم فسمعته يبكي። ሶፍ የተባሉትን አቆራርጬ ወደ ነብዩ ተጠጋሁኝ ይላል። እና ነብዩ عليه الصلاة والسلام ሲያለቅሱ ሰማሁ። ሲያለቅሱ ويقول ብለው ይላሉ اللهم اغفر له፣ ጌታ ሆይ ለዚህ ለሰውዬ ማረው፣ اللهم ارحمه፣ ለዚህ ለሰውዬ እዘንለት፣ وعافه واعف عنه፣ ይቅር በለው፣ ይቅር ባይ የሆንክ ጌታ ነህ። وأكرم نزله፣ እንደዚሁም ደግሞ አዲስ ቤቱን ደግሞ በጥሩ ሁኔታ ተንከባክበህ ተቀበለው። ووسع مدخله፣ መግቢያውን ደግሞ መቃብሩን ይችን ጠባብ ቀብር አንተ አስፋለት ይሉ ነበር ነብዩ عليه الصلاة والسلام ይላል ዐውፍ ብኑ ማሊክ። وغسله بالماء والثلج፣ እንደዚሁም በበረዶና በዚህ እጠበው። يقول عوف والذي لا إله إلا هو لوددت أني أنا الميت من حسن دعائه له። ነቢዩ عليه الصلاة والسلام ለዛ ለሞተ ሰው በዚህ መልኩ ዱዓ ሲያደርጉ ሰምቼ ምነው እኔ ሆኜ በሆንኩ የሞትኩት የሚለውን የዱዓቸው መልካምነቱ ምን አይነት ጥሩ የሆነ ዱዓ ስላደረጉለት ምነው እኔ በሞትኩ ብዬ አሰብኩኝ ይላሉ። ومن رحمته بالأموات صلى الله عليه وسلم ነቢዩ عليه الصلاة والسلام ለሞቱ ሰዎች ከማዘናቸው የተነሳ أنه كان يذهب بالليل በሌሊት ይሄዱና ليقف على مقبرة البقيع በቂዕ መቃብር ላይ ይሄዱና فيدعو لهم طويلا ብዙ ጊዜ ዱዓ በረጅሙ ያደርጉላቸው ነበረ። ويترحم عليهم طويلا ብዙ ጊዜ የአላህ سبحانه وتعالى ን ረሕመትን ይጠይቁላቸው ነበረ። صلوات الله وسلامه عليه فما أرسله الله إلا رحمة للعالمين አላህ سبحانه وتعالى ለዓለማት አዛኝ አድርጎ የላካቸው ነብይ እንደዚህ ነበሩ ማለት ነው። وأصحابه كذلك ابن عمر كان إذا قرأ قوله تعالى እብን ዑመር በሚያነቡ ሰዓት وحيل بينهم وبين ما يشتهون ሱረቱ ሰባ ላይ በአንቀጽ 54 ላይ ያለውን وحيل بينهم وبين ما يشتهون የሚለውን አያ የቀሩ ጊዜ بكى وأبكى ያለቅሱ ነበር፣ ሰዎችን ያስለቅሱ ነበረ። ودعا للأموات ለሞቱ ሰዎች ለሙታን ሰዎች በጣም ያሳዝናሉና የሞቱ ሰዎች ዱዓ ያደርጉላቸው ነበር። وقال ብሎ አሉ اللهم ጌታ ሆይ لا تحل بيني وبين ما أشتهي قالوا ما تشتهي ምንድነው እስቲ የምትፈልጉት ብለው ጠየቋቸው። እኔ በምፈልገው ነገር አታራርቀኝ አሉ። ይህን ሲሉ ምንድነው የምትፈልገው ተባሉ። قال أنا أقول لا إله إلا الله فلا إله إلا الله ما من ميت إلا ويود أن يسجل في صحيفته لا إله إلا الله ولكن هيهات حيل بينهم وبينها وبقي الجزاء والحساب በማለት ይሄን ዱዓ ያደርጉ ነበረ። فرحم الله عمرا قدم من الصالحات لتلك الحفر ورحم الله امرأ حاسب نفسه قبل ذلك اللحد الذي لا أنيس فيه ولا صاحب إلا العمل وكفى بالموت واعظا. فرحم الله امرأ አላህ سبحانه وتعالى ምን አይነት ያዘነለት ሰው ነው? قدم من الصالحات لتلك الحفرة ለዚች ለጠባብ መቃብር ታዳ መልካም ነገሮችን በህይወቱ እያለ ያሳለፈ። ورحم الله امرأ حاسب نفسه قبل ذلك اللحد እዚህ ጠባብ ለሕድ ውስጥ ከመግባቱ በፊት ራሱን የገመገመ ሰው አላህ ሱብሓነሁ ወተዓላ ምንኛ ያዘነለት ነው። ይሄ ለሕድ ሲባል لا أنيس فيه ጓደኛ የሌለበት፣ የሚያበሽር የሚያጫውትበት የሌለ፣ إلا العمل መልካም ስራ ሲቀር፣ وكفى بالموت واعظا በሞት መካሪ ሞት ይበቃል። እንደ ሞት መካሪ ማን አለ? أيها الأحبة تجهز بجهاز تبلغنا به يا نفس قبل الرد لم تخلقي عبثا በማለት ራሳችንን ማዘጋጀት አለብን። تجهزي بجهاز تبلغين به يا نفس قبل الرد لم تخلقي عبثا ብለን ልንመክራት ይገባል። أيها الأحبة كفى بالموت واعظا لمن كان له قلب وألقى السمع። አሳቢና አሳቢ ልብ አስተንታኝ ልብና ሰሚ የሆነ ጆሮ ላለው ሞት እንደ ሞት መካሪ የለም። የሞት ምክር ይበቃል። يمر عمرو بن العاص رضي الله عنه ዓምሩ ብን ልዓስ بالمقبرة ዓምሩ ብኑ ልዓስ በመቃብር አካባቢ ያልፉና فيبكي ያለቅሳሉ። ثم يرجع ወዲያውኑ ይመለሱና فيتوضأ ውዷቸውን ያደርጉና ثم يصلي ركعتين ሁለት ረክዓዎችን ይሰግዱና فيقول أصحابه ጓደኞቻቸውን ብለው ይሏቸው ነበር፣ لم فعلت ذلك ይሄን ለምን ሰራክ ብለው ይጠይቁ ነበር። قال تذكرت قول الله ብለው ይጠይቋቸው ነበር። ለምን እንዲህ አደረክ ሲሏቸው አስታወስኩኝ وحيل بينهم وبين ما يشتهون وأنا أشتهي الصلاة قبل أن يحال بيني وبينها የሚፈልጉትን ሰዎች ሳያገኙ ድንገት አቋራጭ መጣባቸው የሚለውን አስታውስና እኔ ደግሞ ድንገቱን የሚያቋርጥ ሳይመጣብኝ ሶላት መስገድን መርጫለሁ ይሉ ነበር። عمرو الذي حضرته الوفاة فبكى فقال ابنه يا أبتاه صف لنا الموت قال يا بني الموت أعظم من أن يوصف لكأن على كتف جبل رد وكأن في جو شوكة عسوج وكأن روحي تخرج من ثقب إبرة وكأن السماء أطبقت على الأرض وأنا بينهما ثم حول وجهه إلى الحائط ليبكي بكاء مرا مريرا فيقول ابنه محسنا ظنه أنت من أصحاب رسول الله صلى الله عليه وسلم أما فتحت مصرا ما جاهدت في سبيل الله መስርን አልከፈትክም፣ በአላህ መንገድ ላይ አልለፋህም። فيقول يا بني لقد عشت مراحلا ثلاثا ይሉ ነበር። لقد كنت أحرص الناس على قتل رسول الله صلى الله عليه وسلم فيا ويا ليته لو مت في ذلك الوقت ثم هداني الله فكان رسول الله صلى الله عليه وسلم أحب الناس إلي والله ما كنت أستطيع أملأ عيني من وجهه حياء منه والله لو سألتموني أن أصفه الآن ما استطعت والله ما كنت أملأ عيني منه إجلالا له فيا ليتني مت في ذلك الوقت لأنال دعاء النبي صلى الله عليه وسلم وصلاته علي. يقول ثم تخلفت بعد رسول الله صلى الله عليه وسلم فلعبثت بنا الدنيا ظهر البطن فما أدري أيؤمر بي إلى الجنة أو إلى النار، لكن عندي كلمة أحاج لنفسي بها عند الله هي لا إله إلا الله محمد رسول الله. ثم قبض على لا إله إلا الله. يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء. أيها الأحبة، كفى بالموت واعظا. يقول ابن عوف: خرجت مع عمر رضي الله عنه إلى المقبرة፣ ወደ መቃብር ከዑመር ጋር አብረው ወጣን። فلما وقفنا عليها ارتعد واختلس يده من يدي ثم وضع نفسه على الأرض፣ መሬት ወደቁ። وبكى بكاء طويلا፣ ረጅም የሆነ ማልቀስን አለቀሱ። فقلت ما بك፣ ምን ነካህ ብዬ አልኳቸው። يا ابن عوف ثكلتك أمك፣ ኧረ እናትህ ትርሳ፣ ኧረ ምን አይነት ነህ ብለው አሉኝ። أنسيت هذه الحفرة፣ ይችን የተቆፈረች ይችን ጉድጓድ ረሳሃት እንዴ? حاله يقول لمثل هذا فأعدوا፣ ለእንደዚህ አይነቷ ቀን ተዘጋጁ ይላሉ። أيها الأحبة، شد حزامك፣ ቀበቶህን አጠንክር፣ አጥብቅ፣ للموت ለሞት፣ فإن الموت لاقيك لئلا تجزع للموت إذا حل بواديك፣ አንተ ባለህበት ሸለቆ ብቅ ካለ ከሞት ማምለጥ አትችልምና ሁላችሁም ተዘጋጁ እላለሁ። أيها الأحبة፣ ሞት ቀላል አይደለም። እንደዚሁ እያል رحم الله شيخنا العزيز የምንወዳቸውን ዳዓያችንን፣ ሸኻችንን፣ አባታችንን፣ ወንድማችንን፣ ዓሊማችንን أسأل الله جل وعلا أن يجعله في دار كرامته وأن يجعل مثواه الجنة إنه قادر على ذلك. وصلى الله وسلم وإلى لقاء آخر، والسلام عليكم ورحمة الله وبركاته.